ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሊያ የአዲሱ ፕሬዚደንት ሀሰን ሼክ መሐመድ በዓለ ሲመት ላይ ለመገኘት ሶማሊያ ሞቃዲሾ ነው የሚገኙት።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የልኡካን ቡድን የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ፣ የገንዘብ ሚኒስትሩ አህመድ ሽዴ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንና የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ እንዲሁ ይገኙበታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸውም ከፕሬዚዳንት ሀሰን ሼክ መሐመድ ጋር እንዲሁም በበዓለ ሲመቱ ከሚታደሙ የሌሎች ሀገራት መሪዎች ጋር የሁለትዮሽ ምክክር እንደሚያደርጉም ይጠበቃል።
ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ እና የኬንያው ፕሬዝዳንት ኡሁሩ ኬንያታ ሞቃዲሾ ገብተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አላዛር ታደለ መስመር ላይ ይገኛል። አላዛር፣ እንዴት አምሽተሃል? ያለውን መረጃዎች ብታደርሰን።
አመሰግናለሁ መታገስና ኃይለ ኢየሱስ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በአዲሱ የሶማሊያ ፕሬዝደንት ሐሰን ሼክ ማህሙድ በዓለ ሲመት ለመታደም ሶማሊያ ሞቃዲሾ ገብተዋል። የበዓለ ሲመቱም ዛሬ ከሰዓት ተከናውኗል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈ የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራ፣ የገንዘብ ሚኒስትሩ አቶ አህመድ ሺዴ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድን ጨምሮ በዚህ በሞቃዲሾ ተገኝቶ ነበር። በበዓለ ሲመቱም ሐሰን ሼህ ማህሙድ የሶማሊያ 10ኛው ፕሬዝደንት ሆኖ ተመርጠው በዓለ ሲመታቸውን ፈጽመዋል። እንደምናውቀው ሐሰን ሼህ ማህሙድ ለሁለተኛ ጊዜ ነው ወደ ኃላፊነት የመጡትና በሰላማዊ የስልጣን ሽግግር ወደ ኃላፊነት መምጣታቸውን ተከትሎ በበዓለ ሲመቱ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሶማሊያ መንግስትና ለሶማሊያ ሕዝብ እንኳን ደስ ያላችሁ ብለዋል። እንደሚታወቀው ኢትዮጵያ ባለፉት ዓመታት በተከተለችው በአብሮ ማደግን መሰረት ባደረገና ትብብርን ማዕከል ባደረገ የውጭ ጉዳይ ፖሊሲ መሰረት የኢትዮጵያና የሶማሊያ የሁለትዮሽ ግንኙነት ከጊዜ ወደ ጊዜ እያደገ ነበር የመጣው። አሁንም ቢሆን ከአዲሱ የሶማሊያ መንግስት አስተዳደር ጋር ይህ ግንኙነት ይበልጥ ተጠናክሮ እንደሚቀጥል አስታውቀዋል። የሶማሊያ መንግስት ለህዝቡ የገባቸው ቃሎች አሉ። በርካታ ሊፈጽማቸው ያስቀመጣቸው ግቦች አሉ። እነኛ ግቦችን በማሳካትና የኢትዮጵያና የሶማሊያ እጣ ፈንታም የተሳሰረ እንደመሆኑ መጠን ሁለቱ ሀገራት ይበልጥ ተቀራርበውና ተባብረው እንደሚሰሩም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓለ ሲመቱ ላይ በነበረው ንግግራቸው ላይ ያስታወቁት። የሁለቱ ሀገራት ግንኙነት በፖለቲካ፣ በኢኮኖሚና እንዲሁም በባህል ከጊዜ ወደ ጊዜ እያደገ የመጣና መሰረቱም ያ የሆነ ነው። በብዙ የተሳሰረ ግንኙነት ያላቸው ሁለት ሀገራት ናቸው። ሁለቱ ሀገራት ታዲያ በሁሉም መስኮች ተባብሮ ለመስራት በቀጣይነትም ግንኙነታቸውን ይበልጥ እያጠናከሩ እንደሚሄዱና በቀጠናዊ ትስስር መስኮችም አብሮ እንደሚሰሩ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁት። የሶማሊያው አዲሱ ፕሬዝዳንት ሐሰን ሼህ ማህሙድም በበዓለ ሲመት ንግግራቸው ላይ እንዳስታወቁት ሶማሊያ ከመላው ዓለም ጋር በተለይም ደግሞ ከአፍሪካ ቀንድ ሀገራት ጋር ይበልጥ ተባብራ እንደምትሰራ አስታውቃለች። የትብብር መስኮቿም አንደኛው ኢኮኖሚ ነው። በኢኮኖሚ መስክ ላይ ተባብራ እንደምትሰራ ገልጻለች። ከዚያም ባለፈ በንግድ እንዲሁም ደግሞ ሶማሊያ በዋናነት የምትፈተነው የደህንነት ችግር ነው። በተለይም ደግሞ የዳኢሽና የአልሸባብ እንቅስቃሴ በሶማሊያ ትልቅ ፈተና ሆኗል። ይህንን በመግታት ረገድ በደህንነት ዘርፉ ላይ ከአፍሪካ ቀንድ ሀገራት ጋር ተባብራ መስራት እንደምትፈልግ አስታውቀዋል። ከዚህ ቀደም የነበራቸውን ትብብርም ይበልጥ እያደሱት እንደሚሄዱ ነው የገለጹት። በዛሬው በሶማሊያ በነበረው የበዓለ ሲመት ዝግጅት ላይ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈ የኬንያው ፕሬዝደንት ኡሁሩ ኬንያታ፣ የጂቡቲው ፕሬዝደንት ኢስማኤል ኡመር ጊሌን ጨምሮ የግብጽ ጠቅላይ ሚኒስትር እንዲሁም ደግሞ የሌሎች ሀገራት መሪዎችና እንዲሁም ደግሞ የመካከለኛው ምስራቅ ሀገራት ሚኒስትሮችም ተገኝቶ ነበር። በዚህ የበዓለ ሲመት ስነስርዓት ላይ በዋናነት ከተነሱ ሀሳቦች መካከል በተለይ ሶማሊያ ሰላማዊ የስልጣን ሽግግር አድርጋ ከቀደመው ፕሬዝደንቷ ወደ አዲስ የፕሬዝዳንታዊ ሽግግር ማድረጓ በተለይም በዴሞክራሲ ግንባታ ረገድ ትልቅ ለውጥ እያመጣች መሆኑ ይህም በቀጠናው አዲስ ተስፋ የሚሰጥ ስለመሆኑ ነው የተነሳው። ታዲያ በዛሬው ዕለት በነበረው የበዓለ ሲመት ላይ በሶማሊያ ማለት ነው አዲሱ የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ፕሬዝዳንት ሆነ በዓለ ሲመታቸው ሲፈጸም ሶማሊያውያን አዲስ ተስፋን ይጠብቃሉ። ይህ አዲሱ ተስፋ ደግሞ እውን እንዲሆን ከቀጠናው ሀገራት ጋር ተባብሮ እንደሚሰሩ ነው የተገለጸው። መታገስና ኃይለ ኢየሱስ።
አላዛር ታደለ ከሞቃዲሾ ላደረስከን ዘገባ ከልብ ነው የምናመሰግነው።